የዮድ አቢሲኒያ ባለቤት ነው። ከድህነት ወጥቶ በኢትዮጵያ ትልቅ የሚባለውን የባህል አዳራሽና ሆቴል መገንባት የቻለ፣ ያሉት ንብረቶቹ ሙሉ በሙሉ በእሳት ቢወድሙበትም የመንግስት አካላት ስራውን ቢያስቆሙትም ተስፋ ሳይቆርጥ ቀጥሎ ስኬታማ መሆን የቻለ። እስር ቤት ማለት ልክ እንደ ዝግ ሱባኤ ማለት ነው። ከብዙ ነገር ይጠብቃል፣ እኔንም አስተምሮኛል፣ ጠብቆኛል የሚለንን በሶስት መንግስታት ስድስት ጊዜ የታሰረውን፣ ካለኝ ዕድሜ ግማሹን እየኖርኩ ያለሁት በተውሶ ዕድሜ ነው፣ ፈጣሪ ይመስገን የሚለንን ግሩም ኢትዮጵያዊ አባት ታሪክ በዚህ ቪዲዮ ታገኛላችሁ። ሰላም ውድ የአሞና ቲዩብ ተከታታዮቻችን፣ አስተማሪ የስኬታማ ሰዎችን ታሪክ ማግኘት ከፈለጋችሁ ትክክለኛ ቦታ ነው የመጣችሁት። ስለዚህ ሀሞና ቲዩብን subscribe ማድረግና በቀጣይም ቪዲዮ እንዲመጣላችሁ የደወል ምልክቷን መጫን እንዳትረሱ። ይህንንም ቪዲዮ እስከ መጨረሻው በመከታተል ጠቃሚ ነው ብላችሁ ካሰባችሁ ለወዳጅ ለጓደኞቻችሁ share እንድታደርጉላቸው እላለሁ። ይህ ሰው ትዕዛዙ ኮሬ ይባላል። የተወለደው ጉራጌ ዞን ውስጥ ነው። አባቱ በ4 ዓመቱ ስለሞተበት አጎቱ ወደ አዲስ አበባ ይዞት ይመጣል። አዲስ አበባም እንደ ማንኛውም ኢትዮጵያዊ በቄስ ትምህርት ቤት ነው የተማረው። ትምህርቱን ግን ብዙም አልገፋበትም። እስከ 10ኛ ክፍል ብቻ ነበር የተማረው። ትዕዛዙም ከአጎቱ ቤተሰቦች ጋር መስማማት ስላልቻለ በ13 ዓመቱ ከቤት ወጥቶ መኖር ይጀምራል። ወታደር ለመሆን ልዩ ፍቅር ነበረው። ግን በወቅቱ ሊገባ ቢሞክርም እድሜ ገና ነው ብለው ይከለክሉታል። በሌላም ጊዜ ግን እድሜውን ዋሽቶ ድጋሚ መግባት ቻለ። ከዛም ወደ ሐረር አማሬሳ ወደሚባል ቦታ ይወስዱታል። በዛ ግን እንደጠበቀው የውትድርናን ስልጠና አላገኘም። እንደውም ጀነራሎቹ እርሻ ያሳርሷቸው፣ የተለያዩ አይነት ስራዎችንም ያሰሯቸው ስለነበረ እሱ ደስተኛ አልነበረም። በዛም አምልጦ ከዛ ለመውጣት ይወስናል። ከዛ በኋላ ለማምለጥ ቢሞክርም ግን ተይዞ የቅጣት እርምጃ ከተወሰደበት በኋላ ወደ ኦጋዴን እስር ቤት ይላካል። በ1966ም በወቅቱ የ special force ወታደሮች ይፈለጉ ስለነበረ ለስልጠና ሲመለመሉ እሱም አብሮ ይመለመላል። ከዛም ወደ ድሬዳዋ በመምጣት የ special force ስልጠና ይወስዳል። ከዛም በኋላ ደግሞ አሰልጣኝ በመሆን አልካሬ ወደሚባል ቦታ በመሄድ ማሰልጠን ጀመረ። በወቅቱም guerrilla fighters የሚባሉ የሶማሊያ ወታደሮች ከነሱ ጋር ውጊያ ይፈጽሙ ስለነበረ በዛ ውጊያ ወቅት ተጎድቶ ወደ አዲስ አበባ ለሕክምና ይመጣል። አዲስ አበባም ከመጣ በኋላ በአጋጣሚዎች ከሰው ጋር ተጣልቶ እስር ቤት ይገባል። እስር ቤት ግን መግባቴ አይጸጽተኝም፣ ምክንያቱም ፈጣሪ እኔን ሊጠብቅ ስለፈለገ ነው እስር ቤት እንድገባ ያደረገኝ ይላል። ይህንንም ያለበት ምክንያት ሲናገር በወቅቱ ኦጋዴን ላይ ውጊያ ነበረ። ሁሉም ጓደኞቼ በዛ ውጊያ አልቀዋል። እኔም ሄጄ ብሆን ኖሮ አሁን ላይ በህይወት አልገኝም። ለዚህ በመታሰሬ ተርፌያለሁና ፈጣሪ ይመስገን ብሎ ይናገራል። አቶ ትዕዛዙም በሶስት መንግስታት ሁለት ሁለት ጊዜ ስድስት ጊዜ ታስሯል። በኃይለ ሥላሴ፣ በደርግና በኢህአዴግ። እስር ቤት ማለት ዝግ ሱባኤ እንደማለት ነው። ብዙ ነገር ተምሬያለሁ፣ ከብዙ ነገርም ተርፌያለሁ ብሎ ይናገራል። ለገብርኤል ልዩ ፍቅር አለው። ምክንያቱም ከብዙ ችግር አውጥቶኛል ይላል። በመቀሌ እስር ቤት በነበረ ጊዜ የሐሰት ምስክር በማምጣት እንዲፈረድበት ለማድረግ የሞከሩ ሰዎች ነበሩ። ነገር ግን ያ በሐሰት የመሰከረበት ሰው በከባድ ወንጀል ተጠርጥሮ ወደ እስር ቤት በመምጣቱ ከዛ ትልቅ ፍርድ ሊተርፍ ችሏል። በዛም መልአኩ ገብርኤል እንዲያወጣኝ በመጸለይና ስላወጣኝም ሁሌም ለሱ ልዩ ፍቅር አለኝ ይላል። የባህል አዳራሹን እንዴት እንደጀመረ ሐሳቡን ሲናገር ሀገሬ በብዙ ነገር ልትታወቅ ይገባታል። እኔም ደግሞ ባለኝ ችሎታ ለማሳወቅ ስለፈለግኩ ነው በባህል መልኩ መጥቼ ልሰራ ያሰብኩት ይላል። ገንዘብ ከየት አግኝቶ እንደጀመረም ሲናገር በኢትዮጵያ አየር መንገድ ውስጥ በበረራ ደህንነት አገልግሎት ይሰራ በነበረ ጊዜ ወደ ተለያዩ አገራት ይበራሉ። በዛም እንደ አበል ዶላር ይሰጣቸው ስለነበረ ያን ዶላር በመመንዘርና በመቆጠብ ትንሽ ብር መያዝ ቻለ። በዛም በቆጠበው ብርና ከተለያዩ ሰዎች ገንዘብ በመበደር የዛሬ 20 ዓመት የዮድ አቢሲኒያን ስራ ጀመረ። እንደከፈተም የተለያዩ ቱሪስት ፈረንጆች እየመጡ ይጠቀሙ ስለነበረ ገበያው በብዙ ደራለት። ነገር ግን አንድ ችግር አጋጠመው። የዮድ አቢሲኒያ አዳራሽ ሙሉ በሙሉ ወደመ በእሳት። ከቤተ ክርስቲያን ወጥቶ ምሳ ሊበላ እየሄደ በነበረበት ወቅት ነው ተደውሎ አዳራሹ እንደተቃጠለ የተነገረው። እኔም እንደ ኢዮብ እግዚአብሔር ሰጠ እግዚአብሔር ነሳ ብቻ ነበር ያልኩት። ይህን ጥንካሬ ያገኘሁት ደግሞ ከእስር ቤት ነው ብሎ ያወራል። ተስፋ የማይቆርጠውም አቶ ትዕዛዙ ከቤተሰቡ፣ ከጓደኞቹና ከተለያዩ ሰዎች ገንዘብ በመሰብሰብ ስራውን በድጋሚ መስራት ጀመረ። ግን አሁንም ችግር አልተለየውም። የመንግስት አካላት መጥተው ይህ ቦታ ላይ ፎቅ ይሰራል፣ እንደዚህ አይነት ስራ እዚህ ቦታ ላይ ልትሰራ አትችልም፣ በአስቸኳይ ልቀቅ ብለው ትዕዛዝ ይሰጡታል። ይሄ ሁሉ ሲሆን ግን ተስፋ ቆርጬ አላውቅም። እስር ቤት ጠቅሞኛል፣ ለእኔ ዝግ ሱባኤ እንደማለት ነው፣ አጠንክሮኛል ይላል።
ይህን ሁሉ መከራ፣ ችግር፣ ፈተና፣ ተስፋ አስቆራጭ ጉዞዎችን አልፎ አሁን ላይ በኢትዮጵያ በባህል አዳራሾችና ሆቴሎች ዘርፍ በግንባር ቀደምትነት የሚጠቀሰውን ዮድ አቢሲኒያን መገንባት ችሏል። በህይወቴ ተስፋ ቆርጬ አላቅም። ሁሌም እልፍ ሲሉ እልፍ ይገኛል ነው የምለው። ጀምሬ ማቋረጥ አልወድም። ሁሉንም ነገር እስከ መጨረሻው ታግዬ ጨርሰዋለሁ ይላል። ውድ የሃሞና ቲዩብ ተመልካቾቼ፣ የአቶ ትእዛዙ የህይወት ታሪክ ተስፋ ካልቆረጣችሁ፣ በጽናት ከቀጠላችሁና በትጋት ከሰራችሁ ስኬት በደጃችሁ እንደሆነ ያሳየናል። ስለዚህ ተስፋ ሳትቆርጡ ስሩ እላችኋለሁ። ቪዲዮ አስተማሪ ነው ብላችሁ ካሰባችሁ like ማድረግ እንዳትረሱ፣ ለወዳጆቻችሁም share አድርጉላቸው። በቀጣይ እስክንገናኝ ድረስ መልካም ቆይታ። በብልሃት እንኑር።